ሰላም ለእናንተ ይሁን። ሰላም ናችሁ? ጌታ የተባረከ ይሁን። አሜን። ጌታን አመሰግናለሁ ከእናንተ ጋር በዚህ ምሽት ደግሞ አብሬ እንዳሳልፍ እድል ስላገኘው church ንም thank you እላለሁ invite ስላደረገችኝ። እያሰብኳችሁ ዝም ብዬ ውስጤንም እያሰብኩ እያሰማው ዝም ብሎ ይሄ ቃል የምሰብካችሁ ባይሆንም አንድ ለመንገድ ዮሐንስ ወንጌል ምዕራፍ 2 ላይ አንድ ቃል ላንብብላችሁ እስቲ። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይልና እንደገና ጌታ ካለ እንዴት እንዲህ ይሆናል የሚያስብል ነገር ደግሞ ይጽፋል። የወይን ጠጅ ደግሞ አለቀ። እሱ ሲገባ ነው ያለቀው። ሲገባ አለቀ። ብዙ ጊዜ አሜን የምንለው ይሄ ታሪክ ሲነበብ ወይ ሰርግ ላይ እንደዚህ አይነት የሚሰበክ አይነት ጥቅስ ቢሆንም ውሃው ወደ ወይን ጠጅ ተቀየረ የሚለው ቃል ነው ብዙ ጊዜ የሚመስጠን። የዚህ ታሪክ ውበት ያጡት ነገርን ሲያገኙ ሳይሆን ኢየሱስ ሲገባ ነው። የተጻፈውም by the way ይሄ ታሪክ የተጻፈው ውሃው ወደ ወይን ጠጅ ስለተቀየረ ሳይሆን ኢየሱስ በዚያ ስለገባ ነው። የዚህም ታሪክ ውበት አንዳንድ ጊዜ ምን እናስባለን? እሱ ካለ ልክ ማርያም እና ማርታ እንዳሉት አንተ በዚህ ኖረህ እኮ ቢሆን ኖሮ ወንድማችን አልዓዛር ባልሞተ ነበር የሚል አንዳንድ የቴዎሎጂ አመለካከት አለ። እሱ ካለ የሚሞላ፣ እሱ ካለ ነገር ደህና የሚሆን፣ እሱ ካለ ከዛ የእሱን መኖር ከነገሮች መከናወን ጋር ተደርገን የተሰበክንባቸው ጊዜዎች አሉ። ኢየሱስ ሁኔታዎች እሱን እንዲያብራሩት በቂ አይደሉም። እሱ ከሁኔታ ይልቅ ነው። በሕይወታችሁ ሙሉ ሰው የምትሆኑት ያጣችሁትን ስታገኙ፣ ድንገት በሰው ፊት ከተሳቀቃችሁበት ታሪክ ስትተርፉ ሳይሆን ኢየሱስ ታሪካችሁን ሲቀላቀል ነው። ተበድራችሁ ነው አሜን የምትሉት። ጌታ ይባረክ። ለማንኛውም ኢየሱስ ተቀላቅሏችኋል። ኢየሱስ የተቀላቀለው ሰው ቀጥሎ 3 ነጥብ አያስፈልገውም። ኢየሱስ ሲመጣ ይሄ ይሆናል ይሄ አይሆንም ተብሎ ኮርስ እንደሚሰበክ ባውቅ ግን የሚያውቀው ሰው የለም ምናልባት ከእናቱ ውጪ። የሚከተሉት የነበሩትም 12ቱም ገና በእርሱ አያምኑም ነበር። ሲያስቡ ሰርጉ ደግሞ ተወልዶ ያደገበት አካባቢና እዛ አውራጃ ስለነበር በሰፈር በሰፈር ሰው የመጣ ነው የመሰላቸው። እንግዲህ አንዳንድ ትርጉሞችንም ስታነቡ ደግሞ የኢየሱስ እናት በዚያ ነበረች ሲል እንግዲህ ምናልባት የጥሪው ካርድ ለእናትየው ይሆናል የደረሰው እና ለዮሴፍ ማለት ነው። እና ኢየሱስ እንደተጠራ አይታይም በሚታይ ሁኔታ። በዚህ ላይ ያልተጠራ የሚመስል ሰው ደግሞ 12 ሰው ነው ሰብስቦ የመጣው ሰርግ ላይ እና የደገሰ ያውቃል። የማታውቁት 12 ሰው ድንገት ሲገባ ግን ደግሞ እንደሚታወቀው የዚያ ተቋም መስራች ነው እሱ። በዛ የመጣ እሱ ጋባዥ አያስፈልገውም። ያህዌ ነው የመጣው፣ የዚያ ተቋም መስራች ነው። ያኔም ያውቀዋል። የመጣው ስለሚያገባው ነው። ከገባው በኋላ የሆነው ነገር ብዙ ቢሆንም የዚህ ታሪክ ውበት የክርስቶስ በዚያ መታደም ነው። የሕይወታችሁ ውበት አንድ ቀን ወፍራም እንጀራ በላለሁ ብላችሁ የምታስቡት ያ አንድ ቀን ይህ ሁኔታ ይቀየራል ብላችሁ የምትናፍቁት ያ የሚቀየረው ቀን ሳይሆን ኢየሱስ ታሪካችሁ ላይ የገባ ቀን የሕይወታችሁ ውበት። ከዚህ ስብከት ቀጥሎ እንደጎደላችሁ የሰበኳችሁ ተሳስተው ነው። የሕይወት ሙላት ኢየሱስ ነው። ጨብጡት። እንኳን ኢየሱስ ታሪክህን ተቀላቀለ፣ እንኳን ቤትሽን ተቀላቀለ፣ ኢየሱስ እንኳን ወደ ታሪክሽ ገባ። ትነጋገሩ ፍጥረት ሁሉ ወይም ሰው ሁሉ ጎድሎት የነበረው የእግዚአብሔር ክብር አይደለም። ያም የእግዚአብሔር ክብር ደግሞ እንደምታውቁት ክርስቶስ ነው።
ስለዚህ በክርስቶስ የሆነ ሰው እንደቀረው እያሰበ የሚኖር ሰው ሳይሆን ስለሞላለት የሚኖር ሰው ነው። እንደ ዕጣ ሆኗችሁ እዚህ እንድትኖሩ መጣችሁ እንጂ ጎሎባችሁ ልትሞሉ አልመጣችሁም። ያን የህይወቶቻችሁን ቫኪዩም ኢየሱስ ዘግቶታል። ጌታ ይባረክ። እንዲህ ስለሆነልን እና እንደ እድልም ነው፣ እንደው እንደ ልማድ ቢመስልም ፕሮግራሞቻችሁ እንደ እድለኛ ሰው ኑሩ። ኢየሱስ ታሪኩን እንደተቀላቀለው ሰው፣ አንድ በቅጡ የማናውቀው የሚመስል ግን ደግሞ ሳሎናችን ላይ ብቻ የማይገባ፣ ምናልባትም kitchen መኝታ ቤት ድረስ የገባ፣ ይህን ታሪክ ሲሰራ የቤቱ ጌታ ያ መናኛ የመሰለውን ሳይሆን የጣፈጠው ወይን ጠጅን ሲጠጣ እንዴት ከወዴት እንደመጣ አላወቀም አለ የሚለው እና አሳዳሪዎቹ ግን እንዴት እንደመጣ ያውቁ ነበር። ከዛ ሙሽሮቹን ከመድረክ ጠርቶ እንዲህ አላቸው ይላል አይደለም፣ ጠጋ ብሎ። ይገርማል። ብዙ ጊዜ እኮ ሰርግ ላይ የሚመጣው መጀመሪያ የጣፈጠው ከዛ መናኛው ነው። እዚህ ቤት ግን ነገሩ ተገላብጧል እና እቤት ያቆየኸውን ወይን ጠጅን ያመጣኸው አለው። ግን እውነቱን ስታጠኑ እቤቱ የቆየ ወይን ጠጅ ሳይሆን የመጣው እቤቱ የቆየው ኢየሱስ ነው። ያንን ወይን ጠጅ በቤታችሁ ይሄንን ሰማይ ለማቆየት ኑሩ እንጂ ደግሞም መኖሩን የሚናገሩ ሳይሆን ስላለ ነገር እንደሚቀየር እንጂ በመቀየር የሆነ እሱን የሚያወሩ ምንም ሁኔታዎች በተፈጥሮ የሉም። He's above all። እሱ ከሁሉም ምንድነው ጌታ ከእናንተ ጋር እንዳለ የሚያስታውቀው እንደው አንዳች ነገራችሁ ትከሻችሁን ሲከብዳችሁ ሲወራችሁ ምናምን አይደለም። የጌታ መኖር የሚያስታውቀው ያንኳኳችሁት በር ቶሎ ቶሎ ሲከፈት፣ ስትጸልዩ ቶሎ ሲመለስ፣ ቶሎ ስታገቡ ወይ ደግሞ ካገባችሁ በኋላ ቶሎ ስትወልዱ፣ ይኸው ጌታ በእርግጥ እውነት ነው እነዚህን ሁሉ ያደርጋቸዋል። እነዚህ ሁሉ ግን የእሱን መኖር አያሳዩም። እነዚህ ሁሉ ባይሆኑም እሱ የለም አይባልም። እሱ መኖሩ የሚታወቀው በሽታ ነው፣ በ presence ኡ ነው። እና ሁኔታዎቻችሁ እሱን እንዲያወሯችሁ አትፍቀዷቸው። ደጆቻችሁ ላይ ያለው ህይወት ምንም ቢሆን እርሱ ከሁኔታ በላይ። እንኳን ተቀላቀላችሁ። ታሪካችሁን፣ እድሜያችሁን፣ ዘመናችሁን በዚህ እድሜያችሁ እንኳን ኢየሱስ ቤታችሁ ገባ። ለማንኛውም ካላስቸገርኳችሁ ደግማችሁ ይህንን ጌታ ቤት አቆየው በሉት። ያው ferment ያደረገ ወይም የቆየ የሚመስሉ ወይን ጠጆች፣ የቆዩ መልክ ያላቸው፣ ሽታ ያለው፣ ጥፍጥና ያለው ነገር ደግሞ በመኖሩ ምክንያት ደግሞ በሕይወታችሁ ላይ ይመጣል ማለት ነው። ጌታ ይባረክ። ሰዓት እንዳልወስድባችሁ እኔ ስብከቴ እንደ ቁመቴ ነው የሚያጥርልኝ። ቶሎ ቶሎ እንትን ላውራችሁና ከዛ የጸሎት ጊዜም ደግሞ እናደርጋለን። ዘፍጥረት ምዕራፍ 15 ላይ ለምትጽፉ የቃሌ ርዕስ ማካፍላችሁ ርዕስ በይስሐቅ ሳይሆን በራሱ ያረጋጋሃል በሚል ነው አገለግላችሁ። ወይኔ አሜን የለም እዚህ ሀገር። አሜንን ካለ እዚህ ሀገር ጥሩልኝ አደራችሁን። ርዕሱን ሰምታችሁታል። በይስሐቅ ሳይሆን፣ አንድ በይስሐቅ ምክንያት የተረበሸ ሰው አለ። ሁላችሁም እንደምታውቁት ይሄ ሰው ተረበሸብኝ፣ አዘነ ወይም አለቀሰብኝ ብሎ በቃ ቶሎ እሰጥሃለሁ ብሎ ይስሐቅን ያልሰጠው፣ በይስሐቅ ሰው እንዲረጋጋ ቢናፍቅም እውነተኛ መረጋጊያ ይስሐቅ አይደለም፣ ራሱ ለቀናለት ማለት ነው። በጣም ትንሽ ጠንከር ቢልም ready-made እንዲሆን አድርጌ ያቀርብላችኋለሁ። የጌታ መንፈስ ይረዳኛል። ጌታ ይባረክ። ስለማገለግለው ቃል በጣም ደስተኛ ነኝ። እንድትሰሙት ስለምፈልገው ሳይሆን ሁሌ እኔም ህይወቴን የምሰራበት ልክ እንደ ህይወት ቱንቢ ህገወጥ የሆነ ግንባታ ላይ ከተፈጠረ በዚህ ቃል ነው ህገወጥ የሆነ ግንባታ የማስተካክለው እና ስለዚህ ቃል አምላኬን አመሰግናለሁ። ስለ ዘፍጥረት ምዕራፍ 15 የማታውቁትን እንድታውቁ ጥረት አላረግም። ያው መልእክተኛ ነኝ፣ መልእክት ልነግራችሁ ነው። በጣም አልጥርም እንድትነቃቁ፣ ያው እንድትነቁ ነው ማገለግላችሁ። ጌታ ይባረክ። አንድ በጣም የሞላለት ሰው ታሪኩን ታውቁታላችሁ። በተለይ ከ14 13 ነው የሚጀምረው ይሄ ታሪክ። አንዳች ነገር ይሰማል። የሰማው ታሪክ ያጎቱ ልጅ፣ በአንዳንድ ትርጉሞቹ ደግሞ በቅርብ የስጋ ዘመዱ ሆኖ እንደ ታናሽ ወንድሙ አብሮት የነበረ ሎጥ የሚባል ሰው ይኖርበት ከነበረው ከዛ ከተማ ላይ፣ ያው የኔ ስብከት እንደ ገጠር ገበያ ነው፣ እየቆየ ይደራል። ትንሽ ታገሱኝ። በደንብ መልእክቱን በደንብ ነው የማቀርበው። ምንም አልልም ሳገለግል እና በደንብ ስሙኝ። ግን እንትን ድክም እንዳይላችሁ መድኃኒዓለም ይርዳችሁ። እና ድንገት የሰማው ታሪክ ይሄን ያጎቱ ልጅ በሱ ምክንያት ከሀገሩ ተሰዶ መልእክት በመጣለት ሰው ምክንያት የወጣ ሰው ነው እንጂ ቀጥታ መልእክት የመጣለት ሰው አልነበረም ሎጥ እንደምታውቁት። ግን መልእክት ያለባቸው ሰዎች እንግዲህ እንደዚህ አብረው ሰው ይዞ ይወጣሉ እና ይሄ ሰው ተከትሎት ወጥቶ ለአብርሃም ብዙ ነገር ማለት ነው ይሄ ሰው እንደምታውቁት እና በቅርብ ስለ ሁኔታው፣ ስለ ሕይወቱ፣ ስለ አወጣጥ፣ ስለ አገባቡ በቅርብ የሚከታተል ሰው ነው። እና ድንገት ግን አንድ ቀን አሁን የተፈጸመው ታሪክ እንዲፈጸም ምክንያት የሆነ ታሪክ ይሰማል። ተማርኮ እሱና ከብቶቹ ሚስቱም ልጆቹም ተማርከው እንደሄዱ ይሰማል። ይሄ ታሪክ ከመፈጸሙ በፊት ከሁለት ምዕራፎች በፊት ወይም አንድ ገጽ ወደኋላ ስትገልጡት ይህን hard copy ው ማለት ነው አንድ ታሪክ ታገኛላችሁ። ተነግሮት የወጣ ሰው ነው። ተነግሮት ሲወጣ ደግሞ ሁለት ነገር የተነገረው ሰው ነው። አንደኛ ሀገር እሰጥሃለሁ ወይም ታላቅ ከነዓን የምትባል ሀገር እሰጥሃለሁ። ሁለተኛው ትንቢት ደግሞ ዘርህን አበዛለሁ ተብሎ በትንቢት ቃል ነው የወጣው። እንዲወጣ ምክንያት ወይም እንዲታዘዝ ምክንያት የተነገረበት ቃል ነው። የተነገረበት ቃል አብርሃም የሚኖርበትን ቦታ እንዲወስነው ምክንያት ሆኗል። እናንተን የሚያንቀሳቅሳችሁ ያው የተነገረባችሁ የገባባችሁ የዓለም ነው። አሜን በሉ። ወይ ቢያንስ እየሰማችሁ እንደሆነ እንዳቅ እንደዚህ እንደዚህ በሉ መሀል መሀል ላይ። ጌታ ይባረክ። እና በዚህ ቃል ምክንያት ነው ካገሩ ካዘመዱ በዛ እድሜው አይወጣም። በዛ እድሜ ግን የወጣበት ምክንያት የዕብራውያን ጸሐፊ ሲነግረን የተባለውን ርስት አድርጎ እንዲቀበል አይደለም የሚለው፣ ወደ መድረሻውን ወደማያውቅበት ወደዛ ሀገር ታዞ ወጣ ይላል። የተባለውን ርስት አድርጎ የተባለው ደግሞ ከተባለው ነገር አንዱ እንደሚታወቀው ዘርህን አበዛለሁ ነው። ዘሩን ደግሞ የሚያበዛው እግዚአብሔር ልጅ በመውለድ በኩል ደግሞ እንደሆነ ነግሮታል። እሱ ብቻ ደግሞ አይደለም፣ ልጅ የሚወልደው ሚስት ቀይሮ ደግሞ ሳይሆን በራሷ በሳራ በኩል የሆነ ልጅ እንደሚመጣ እግዚአብሔር መልሶ ነግሮታል። እና ትልልቅ የጸናና ይህንን ሰው ያንቀሳቀሰ የትንቢት ቃል የነበረው ሰው ነው። በክርስቶስ ከተቀየርን በኋላ እንደምታውቁት ቃል ያንቀሳቅሳል አይደለም? ዳርቻዎቻችሁን የሚነገርባችሁ ቃል ይወስነዋል። የእናንተ ልክ የምትኖሩት ሳይሆን የተወራባችሁ ነው።
አሜን አሜን።
ጌታ ይባረክ። ሰምታችሁኛል? የእናንተ ልክ አሁን መሬት ላይ የምትኖሩት ኑሮ አይደለም። የተወራባችሁ የተነገረባችሁ ያ ቃል፣ ይሄ ቃል የእናንተን ዳርቻ ይወስናል። እንዳውም እንደምታውቁት በአዲስ ኪዳን እድሜ ጠግቦ ሞተ የሚል ቃል አንድም አታገኙ ማለት አለ እንዴ? አዲስ ኪዳን ላይ እድሜ ጠግቦ የሞተ ሰው የለም። የእድሜያቸው ጫፍ የተነገረባቸው ጫፍ ነው። የተነገረባቸው ኖሮ ሲጨርሱ ያልቃሉ ማለት ነው። ሩጫዬን ጨርሻለሁ አሉ እንጂ ሸምግዬ ከዚህ በኋላ መንቀሳቀስ አልቻልኩም ለጢሞቴዎስ ሰጥቼዋለሁ አይደለም የሚለው ቃል። ሩጫውን ሲጨርስ ነው የሚሄዱት። ስለዚህ የእድሜያችሁ ጫፍ የተወራባችሁ ጫፍ ነው። በሌላ ቋንቋ ሰይጣን ከተወራባችሁ ከዛ ለመመለስ ነው አይደለም የሚደክመው። ደግሞ ህይወት ደግሞ ማለት የተወራባችሁ ድረስ መሄድ ማለት ነው። ፍርት ትብት ሲል በተፈጠረው ማዕበል ምክንያት ጳውሎስ ከዚህ በኋላ እንድናለን የሚል ተስፋ ተቆረጠ አይደለም የሚለው። የተፈጠረው ነገር እልቅ ያለ ነገሩን ያበሰርለት ሲመስለው እግዚአብሔር መጥቶ ገና እኮ በቄሳር ፊት ትቆማለህ ብዬ ነግሬሃለሁ። ያንተ ጫፍ ያወራውብህ እንጂ የመከራው ጫፍ አይደለም። ስለዚህ የፈራኸው ያንተ ጫፍ አይደለም። ያገኘህ ነገር ያንተንም መጨረሻ አያወራም። እኔ እናንተም ብሆን እኮ ረብሽ ነበር። ያ ብትታመሙ እንኳን ማለት ነው የሆነ አንዳንድ ተስፋ የምትቆርጡበት ነገር እንኳን በሕይወቶቻችሁ ቢፈጠር እነዛ የእናንተን ጫፍ የማብሰር ተፈጥሮ የላቸውም። ራሳችሁ ለእነሱ ካልሰጣችሁ በስተቀር የእናንተ ጫፍ የተወራባችሁ ነው። ስለዚህ መጨረሻችን አያሰጋም ማለት ነው። ድንገት አትቀሩም ማለት ነው። መሀል ላይ ሩቅ ሀሳብ የነበር መንገድ ላይ ተቀጫ አትባሉም ማለት ነው። እናንተን የሚያስወጣችሁና የሚያስገባችሁ ይሄ የተወራባችሁ። አሜን ትላላችሁ። ታውቃላችሁ ኢየሱስ የተወለደው ለመሞት ነው አይደል? ከተወለደ በኋላ በትንሹ ከ8 ጊዜ በላይ ሊገሉት መከሩ፣ ሊገሉት ፈለጉ። እንዳውም አንድ ሁለት ቦታ ነው ያዙት ይላል። ልክ አይደለም? ይገርማል። ግን አንድ ቦታ ላይ በመካከላቸው አልፎ ሄደ ይላል። ከዛ ተሰወረባቸው ይላል። እንደገና ደግሞ አላገኙትም ይላል። እነ መጨረሻ የሰቀሉት ስምንት ጊዜ ፈልገውት የተከለከሉት ናቸው። ዛሬ የሚከለከሉት እነዛ ስትጨርሱ ይፈቀድላቸዋል። አኮረፋችሁ እኮ በጣም፣ በእውነት በጣም መጽሐፍ ቅዱስ ማውራ አይመስልም ፊታችሁ። ለማንኛውም ወጋው መፍዙዝ ወግቻለሁ። ጌታ ይባረክ። ስለዚህ ጨብጡትና የተወራብህ ነው መጨረሻ በሉት። የፈራኸውም አይደለም፣ ያገኘህም ነገር አይደለም ንገሩት። ከአቅም በላይ የሆነም ነገር ያንተን መጨረሻ አያወራም ንገሩት። ያንተ መጨረሻ የተወራብህ ነው። ትዝ ይላችኋል አይደለም? መርከቡ ተሰብሮ ያውም አራት ቦታ ላይ በዲቡ ተተግነን መርከቧ ተተክላ ቆመች፣ ተሰበረችልና ምንም የመዳን ተስፋ ባልነበረበት በዛ ሰዓት ላይ የእግዚአብሔር መልአክ ወደዚህ ሰው ተልኮ መጣ። እንዲህም አለው፣ አትሞትም። የማይሞተው ስለማይሞት ሳይሆን የተወራ ሆኖ ስላላለቀ ነው። እሺ፣ እንደዛ ነው። ለማንኛውም ግን እሱን እንዳለ መጨረሻ ላይ ባቀርብላችሁም ማለት ነው። አትፍሩ፣ ብትፈሩ ምንም አታመጡም ነው። አንዳንድ ጊዜ አትፍራ ብሏችሁ ሲያበቃ ሰማይ ቀጥታ ቀጥሎም ከፈራችሁ በቃ ምንም አትሆኑም ማለት ነው። Sodaatinaa jechuun beekame yaa ኦሮምኛ የሚያውቅ የለም እዚህ። አትፍሩ። የሆነ ሽታ ሽው እያለብኝ ነው እየመጣ።
አሜን።
ጌታ ይባረክ። አሁን በደንብ አሜን አሜን ብትሉ ይሻላችኋል። አንዳንድ ሰው ጸሎት ስንጀምር ነው አሜን የሚለው። የሆነ እኮ የሚሸክመው ሰው አለ እኮ ወግቻለሁ። ለማንኛውም ጌታ ይባረክ። ያው የእናንተ መጨረሻ በምትፈሩት አያልቅም ነው። ለዚህ ለምታገለግሉ አገልጋዮች ለሁላችሁም እዚህ ኮሌጅ የበጠሰ ስለሌለ በመቆየት ብዛት ወደ አለመሰበክ ያደገ እዚህ የለም አይደል? ሁሌ እዚህ ተሰርተን ስላላለቅን ያው መሰበክ አለብን አይደል? አዲስ አበባ አንዳንድ ቦታ ላይ ወደ አለመሰበክ ያደጉ አሉ። በእርግጥ እነሱ ካሉ ሰባኪ ናቸው፣ ካልሰበኩ የሉም። ቁጭ ብለው ሲማሩ ማታዩቸው አሉ። መፍዙዝ ነው እሱ። እሺ። Atuki krigatu diana sempre vo. Shevata diana sempre vatu diana kregoto diana sempre vatu diana se. እና ይሄ የትንቢት ቃል ነው። ይህን ሽማግሌ ያነቃነቀው እና ከሀገሩ ከዘመዱ ከቤተሰቡ እንዴት ወጣ ካላችሁ እግዚአብሔርን ስለፈራ ስለታዘዘ አይደለም የሚለው መጽሐፉ። የተነገረውን ርስት አድርጎ እንዲቀበል ብሎ የተወራበት ዳርቻውን ሲወስን ታያላችሁ። ለማንኛውም ወዲያው እንደወጣ አንድ ቦታ ላይ ሲደርስ ከነዓን የሚባል በሚመስል አቆመው። ይሄ ነው ከነዓን ብሎ ሰው የሚኖርበትን ሀገር ነው እንደምታውቁት እግዚአብሔር ያረጋጋው። እሱ እንዳለው ነው። ዝም ብሎ እየዋለ ሲያድር ሚስቱንም በተጠጋት ቁጥር ያው ይሞቀዋል እንጂ ሲወልድ አያይም። አሁንም ይሞቀዋል እንጂ ሲወልድ አያይም። እሱ ብቻ ሳይሆን ደግሞ እድሜውን ሲያይ እድሜው ትንሽ ጠና ብሏል። እንደምታውቁት ትንቢትም ሲነገረው እና እድሜውም ሄድ እያለ ይመስላል። አንደኛ ቆየ፣ ሁለተኛ እድሜውን ሲያይ ይፈራል። ሶስተኛ ደግሞ ከሁሉ በላይ ወጣ ብሎ ቤት ሲገባ አንድ ፍርጥም እያለ እያደገ የነበረ በገዛ ደሞዙ የሚያስተዳድረው የከብቶቹ አለቃ ኤሌዘር የሚባል ሰው ነበር። እሱን ደግሞ ሲያወርብሽ ይላል። እድሜውን ይፈራል፣ አለመውለዱ ያሳስበዋል። እቤቱ ደግሞ እያደገ ያለ ሰው ያሳስበዋል። አንዳንዶቻችሁን ወደሚፈልገው የሚያመጣችሁ በደሞዛችሁ በምታስተዳድሯቸው ሰዎች በኩል ነው። እሺ፣ ወይም በጣም በቅርባችሁ ሰዎች፣ በእናንተ ምክንያት እየኖሩ ባሉ ሰዎች ነው እግዚአብሔር ወደሚፈልገው የሚያመጣችሁ። ለምሳሌ ዮሴፍ ታውቃላችሁ አይደለም? እስራኤልን ሊያበላ ጠርቶት የሆነ ሰውዬ ድንገት ሲሾመው ተመቸው አይደል? አለቦታ ተረጋጋ ማለት ነው። ደግሞ የተሾመው እኮ ሚስትና ስልጣኑን ከልክሎት ከብት ላይ ሾሞ ሰው ይረጋጋል። ለሀገር የተጠራ ሰው ነው። እንዴት ያስወጣው እግዚአብሔር ማለት ጥሩ ነው ለሱ። ደግሞ by the way ያቺ ሴትዮ ባትታገለው ኖሮ እኮ አይወጣም። ለሀገር ተጠርቶ ለከተማ ተፈልጎ አንድ ሰው ቤት ተሾሞ ተረጋግቶ፣ አንዳንዶቻችን አሁን ጤና የሌለው መረጋጋት ነው ላያችን ላይ ያለው። ማለት ጌታ ይመስገን እኔ ከበላው ከጠጣው ብሎ የሚረጋጋ ሰው አለ። ጥሩ ነው መብላት መጠጣት፣ ግን የህልማችሁን ያህል ካልኖራችሁ ምን ያደርግላችኋል? በኋላ ቢያየው አይወጣም፣ ቢያየው ተመችቶታል። አለ ቦታ ነው የተረጋጋው። በቃ ወንድሞቼ ባዩ ኖሮ እንዴት እያማረ ደግሞ መጽሐፉ ሲናገር ከምግቡ የተነሳ እንትን መልኩ ወጣ አይደል? መልክን የሚያወጣው እኮ ምግብ ነው እንጂ ሜካፕ አይደለም አይደል? መጽሐፉ እንደዛ አይደለም የሚናገረው። ለአስቴር ለሰውነቷ ዘይት ለፊቷ ምግብ ሰጧት አይደል የሚለው። ቅርጽ ነው በዘይት የሚሰራው እንጂ መልክ በዘይት አይሰራም። ምግብ በምግብ ነው መልክ የሚሰራው። ጥሩ ሲበላ ሰው ምግብ መልክ በአፍ አይደለም የሚገባው። መጽሐፍ ቅዱሳዊ እኮ ነው። ለዚህ ነው ጴንጤው በአብዛኛው አሁን መልካችን ያልተመሳሰለው የምንበላው ነገር ምን ያህል እየተዋደደ እንደሆነ መድኃኒዓለም እና እናንተ ታውቃላችሁ። እና እንዴት ያስወጣው? እግዚአብሔር ነው ያስወጣው። ታውቃላችሁ፣ የእግዚአብሔር እጅ እንዳለበት የምታውቁት ልክ ከቤት ሴትዮዋ በሴትዮዋ በኩል ባይመጣ ኖሮ እግዚአብሔር በምን በኩል ያገኘዋል? እስቲ ንገሩኝ። ምክንያቱም የጠጅ አሳላፊ ሆኖ እንትን ሳሎን ላይና አንዳንድ ቅርብ ቦታ ነው የተመደበው እና ሳሎን አካባቢ ከባልየውና ከሚስትየው ውጪ ማንም የለም እዛ ቤት። ስለዚህ በጣም ቅርብ በሆነችው ሴትዮ ጠዋት ማታ ደህና አደርሽ፣ እንዴት ነሽ፣ ዛሬስ እንዴት ነው ፈልቷል ወይ ወይን ጠጁ እስቲ አምጣ በምትለው ሴትዮ በኩል ነው የተፈተነው እግዚአብሔር። ለዝሙት እንዲተኛ አይደለም። እንዳው ሰውየው ታሪኩን ታውቁታላችሁ። እሱም ለጥሪያችሁ ለህልሙ በቂ ምላሽ የሰጠ ባይመስለውም እግዚአብሔር ግን ከዛ ቤት እንዲወጣ አደረገው። የወጣበት መንገድ ግን ይገርማል። እና አለቦታ የተረጋጋን ሰዎች እንዴት ጶጢፋር ቤት ተሹማችሁ ምቾት ትፈጥራላችሁ? ጌታ ይባረክ፣ ቤትም ሰርቻለሁ እንትንም አለኝ ብላችሁ ልጆቼም አይራቡም ብላችሁ እንዴት ትረጋጋላችሁ? እንዴት ከመሬት ተነስታችሁ ትረጋጋላችሁ? መሬት አያረጋጋም። አስወጣው። ልክ ከዛ ቤት ሲወጣ አንድም ቀን እግዚአብሔር ተገልጦ እግዚአብሔር ለዮሴፍ እንዲህ አለው የሚል መጽሐፍ ሳታነቡ ግን ወዲያው ሲወጣ እግዚአብሔርም ከዮሴፍ ጋር ነበረ፣ እጁ ነበር ማለት ነው እግዚአብሔር። እና አንዳንድ አለመረጋጋቶቻችሁን ስለሚፈልግ እስካላችሁ እስክትደርሱ አለቦታ ከተረጋጋችሁበት በጊዜ እቤታችሁ ባለ ሰው በኩል ያገለግላችኋል።
አሜን።
አቤት አቤት! ልክ ኢየሱስ በይሁዳ እንደተገለገለ ማለት ነው። እሺ ትቼዋለሁ። ቢያንስ መሀል ላይ እንዲህ እንዲህ የሚል ሰው አሁን እየመጣ ስለሆነ እየገባችሁ ነው ማለት ነው። የሚያገለግላችሁ በቅርባችሁ ሰው ባለው ነው፣ ወይ በይሁዳ ነው ወይ በሚስቱ ነው፣ ብቻ አጠገባችሁ ባለው ሰው ነው። ለማንኛውም አብርሃምም ድንገት ይሄ ታሪክ ተፈጠረ። ይሄን ታሪክ ሄዶ ተዋጋ ይላል። ተዋግቶ ሲመጣ የቤት ሰራተኛ በግ ሸላች ምናምን ሰብስቦ ነው አይደል ያሸነፈው ሄዶ 318 የቤቱ ሰራተኞች ናቸው አይደል? እና እነሱ ሰብስቦ ነው ሄደው። ከዛ ተዋግቶ አሸነፈ ይላል። ሎጥንም አስመለሰ፣ ከብቶቹንም ንብረት ሁሉ ነገር ብቻ አስመልሶ ሲመለስ ታሪኬ እሱ ስላይደለ ቶሎ ቶሎ ልበለውና ከዛ ሲመለስ በነዶ ነው የመጣው። እንደምታውቁት ሲመለስ የሰዶም ንጉስ ሁሉ መንገድ ላይ ተገልጦ እንዴት አይነት ታሪክ ነው ብሎ ተገርሞበታል በጣም። እንዴ ምን አይነት ሰው ሰብስበህ ነው እንደዚህ፣ እነዚህን ተዋጊዎችህን ስጠኝ፣ ከብትም ከፈለክ እሰጥሃለሁ ብሎ እንደው ለምን አንቀያየርም አይነት ነገር ብሎ በኋላ መልከ ጼዴቅም አስራት ምናምን መንገድ ላይ ብቻ መንገድ ላይ surprise ነበረው እና እሱም ደግሞ እንደምታውቁት ከይዞት ከመጣው አስራት አወጣ ወይ ለመልከ ጼዴቅ እንደዛ አደረገ ይልና መድኃኒዓለም ያሳያችሁ ስንት መንግስታትን አሸንፎ መጣ ይላል። አምስት መንግስት። እሱ እኮ ግለሰብ ነው፣ ግን ስንት መንግስት አሸነፈ ይላል? አምስት መንግስት። አምስት መንግስት ብቻ ሳይሆን ሲመለስ ደግሞ ይዞት የመጣው ነዶ በጣም የሚገርም ነው። እና በዚህ ሞገስ ነው የመጣው። መንገድ ላይ ንጉሱ እኮ ነው ወጥቶ የተቀበለው። ንጉስ የሰዶም መንገድ ላይ ወጥቶ ተቀበለው። እና ሚስትየው ሳትሰማ አይቀርም መቼም። ሳራም ደግሞ ቤት ነው ያለችው። ምናልባት ጊደር ምናምን አሳርዳ የምስጋና ፕሮግራም ሳታደርግ አይቀርም። ይህንን የሚያክል ትልቅ ድል መጽሐፍ ቅዱስ ላይ የተጻፈ አምስት መንግስታትን ያርበደበደ እና በሚገርም ሁኔታ ያዛቸው፣ ደረሰባቸው፣ በሁለት ከፍሎ አሸነፋቸው፣ ቆረጣ ገብቶ ምናምን የሚለው መጽሐፉ። እናንተ አንብቡት እንዴት እንዳሸነፋቸው። ፍጹም የእግዚአብሔር ምሪት ነበረ ድሉ ላይ። ለማንኛውም የምፈልጋት ታሪክ አሁን ትጀምራለች። ይሄ ሰው ብዙ ነገር ነው ይዞ አሸንፎ ነው ከሀገሩ ከጦርነት እየመጣ ያለው እና ወደ ቤቱ ሲገባ መንገድ ላይ ያኛውም ስሞታል፣ ንጉሱ ስሞታል፣ ተለምኗል፣ ስጦታ ብቻ የነበረው ነገር በጣም ከፍተኛ ነው። ወደ ቤት ሲገባ ግን መንገድ ላይ የነበሩ ሰዎች ሁሉ አብረውት አልነበሩ። እቤት የነበሩት ደግሞ ሌላ ታሪኮቹ ነበሩ። እና ወደ ቤትም ሲገባ ገና ከሩቅ ሲያይ መጽሐፉ ነው እኮ የሚለው፣ ማንን አየ ይላል? ኤሌዘርን አየው ይላል። ገና ከደጅ ሲገባ አንተ ከዚህ ሙቀት ከዚህ ድል አምስት መንግስት ገልብጦ መጥቶ አሸንፎ መጥቶ ወደ ቤቱ ሲገባ ኤሌዘርን አየውና እያዘነ ገባ ይላል። ይሄኛው አይደለም? ልክ ነው፣ ልክ ነው። እሺ ወይም እናንብበው 15። ነገር ግን ከዚህም ነገር በኋላም ቅድም ከተረኩላችሁ ጦርነት በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ትልቅ ነው። አብርሃምም ምን ያህል አኩርፎ እንደነበረ ልክ አበሻ ይመስላል እዚህ ጋር አወራሩ። ምን ትሰጠኛለህ? ልክ ነው የእናንተ መጽሐፍ ይላል። ዞር በሉና ምንስስ ባይሰጥሽ ተባባሉ እስቲ። ምንስስ ባይሰጥህ፣ ልጁን ከሰጠህ በሉት። ልጁን ከሰጠህ፣ ኢየሱስን ከሰጠህ ምንስስ ባይሰጥህ። እሺ ልቀጥል። ሲገባ እያዘነ ገባ። ሚስቱ ልትቀበለው ሽር ጉድ ልትል ስትል አብርሃም አኩርፏል። ያኮረፈው ነገር ደግሞ አንደኛ ወቅቱን የጠበቀ አይመስልም። በዚህም ያክል የምስጋና ቀን ላይና በድል ቀኖቹ ላይ የተባለው ነገር የታለ? እንዳው የወርሰኝ የታለ? ሲያየው ደግሞ እያየው ይሰጋበት ነበረ እና ስጋቱና ጸሎቱ ከፈራው የመነጨ ጸሎት ነበረ። ልክ ሐና በፍናና ምክንያት ትበሳጭ እንደነበር በሆነ ነገር ምክንያት ተበሳጭታችሁ ስትጸልዩ ቶሎ አይመልስላችሁም። አንዳንድ ሰው በብስጭት ነው እንትና ሲሳካለት የኔ ነገርማ የሚለው፣ የሆነ ሰው ሲሆንለት አይቶ የኔማ ነገር ብሎ ራስህን ከክርስቶስ ጋር ከማስተያየት ይልቅ ከሆነ ነገር ጋር ስታስተያየው የጸሎት ርዕሳችሁ ይቀየራል፣ አመላችሁ ይቀየራል፣ ጠባያችሁ ይቀየራል፣ ቁመናችሁ ይቀየራል። እግዚአብሔር ደግሞ እየተከተለ እንደ እሳት አደጋ እንትና አኮረፈ እያለ እየመጣ እየነካካችሁ አያስቃችሁም። ከሳቃችሁለት በአንድ ነገር እንድትስቁ ነው የሚፈልገው እንጂ በእያንዳንዱ ቀን በሚሰጣችሁ ነገር እንድትስቁለት አይፈልግም። Are you here? እሺ ነገሩ አሁን ይጀምራል ነው። እግዚአብሔር መንፈስ በዚህ ቃል በኩል በትክክል የሚያገኛችሁ ሰዎች በዚህ አላችሁ። የሆነ ነገራችሁን እንደዚህ ያዞረዋል ዛሬ እግዚአብሔር። ተጨነቀ፣ ፈራ እና አለቀሰ ይላል። እያያችሁ ፍርሃት የሚፈጥርባችሁ ነገር አለ። የሆነ ነገር ስታዩ ወይኔ ምትሉበት ነገር፣ የሆነ የሚያስፈራራ ነገር ሲፈጠርባችሁ ከዚህ በኋላ ብላችሁ ድንብርብር የሚያደርጋችሁ ነገር ይኖር ይሆን? ዛሬ አይኖቻችሁን ከጎደለውም ከሞላውም ካልተሰጣችሁም ቃል ከተወራ ከተገባላችሁም እጃችሁ ከገባውም ካልገባውም ነገር አይኖቻችሁን በዚህ ቃል አነሳለሁ። እነዚህ የነፍስን ጥያቄ መመለስ አይችሉም። የውስጣችሁን ጥያቄ ጥግ ድረስ መንካት አይችሉም። ከኔ ጋር ናቸው። ይሄ ምንስስ ቢሆንላችሁ ያው ርዕስ ታስቀይራላችሁ እንጂ እኮ ስቃችሁ እንድትቀሩ የሚያደርግ ምንም ስጦታ ከመሲሁ በቀር ምንም ስጦታ ፈገግ አድርጎ የሚያስቀር፣ ቀና አድርጎ የሚያስቀር፣ አድኖ የሚያስቀር ምንም አይነት ስጦታ እነዚህን የምትፈልጉትን በማድረግ እንድትጽናኑም ጥረት አያደርግም ሰማይ። እግዚአብሔር የተባረከ ይሁን። ማለት ስትድኑ በትክክል ስትድኑ ነው እንጂ ጥሩ እንትን ጤና የሌለው አዳዳን አለ። አሁን ለምሳሌ ታውቃላችሁ ግራዋ የሚባል ተክል እዚህ ሀገር ይኑር አይኑር ባላውቅም፣ እኔ እንግዲህ እዚህ የለም መሰለኝ። እኛ ሀገር ግራዋ ታውቃላችሁ አይደለም? ግራዋ እኔ የሀረር ልጅ ነኝ። እናቴ ቤት ግራዋ የሚባል ነገር አለ እና ውስጡ ክፍት ነው እንደምታውቁት፣ እና እስኪጠነክር ድረስ አናቱን እንደፈለጋችሁ ካስጎነበሳችሁት ከጊዜ በኋላ ባስጎነበሳችሁት በኩል ነው የሚያድገው። ወጋው። ይሄ አስጎንብሶ የሚያሳድግ መንፈስ ወግቻለሁ። 20 ዓመት church ቁጭ ብሎ ያልዳነ ሰው አለ እኮ። 10 ዓመት፣ 5 ዓመት ጌታን ከተቀበልኩ 3 ዓመት ይላሉ። ግን እንደዚህ ብሎ ሰው እነ እናቴ ቤት አለ ግራዋ፣ ቁመቱ አጭር ነው። እንደዚህ ብሎ ያደገ ግራዋ አለ እኛ ቤት። ዘንዬ ያው ቁመት እንዳያስቸግረኝ አንዴ ካስጎነበስኩት በኋላ አና ያው ጎንብሶ ቀረ። እንደዛው አይደርቅም፣ ግን ቀና አይልም። እና ስትድኑ በትክክል ካልዳናችሁ መንፈሳዊ ነገር በራሱ አይገባችሁም። እዚህ እሱ እኮ facilitator አይደለም የህይወታችሁ፣ He's God። እሱ በ principle የሚመራ፣ አሜን አትሉ? እንትና ኮረፈች የሆነ ነገር ስታይ ቆይ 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 ብሎ ኤሌዘር አብርሃምን ሲያሰቃየው ኤሌዘርን ከቤቱ በማባረር አይደለም አብርሃምን ቀና ያደረገው። አንዳንዴ እንዲቀይራችሁ የመጡትን ሁኔታዎች እንዲቀየሩ በመጸለይ አትሰቃዩ። ሊቀይሯችሁ ሲመጣ ቀይረው ያላችሁ ስትቀያየሩ ነው እድሜ የሚያልቀው። ቀይረው፣ ይሄን ፈተና ቀይረው፣ ይሄንን ቀይረው እያላችሁ ስትሰቃዩ እሱ እንዲቀይራችሁ የመጡትን እንዲቀየር የፈራችሁትን ከፊታችሁ በመንቀል አይደለም የሚረዳችሁ፣ እንድትፈሩ እንዳትፈሩ ባለማድረግ ነው የሚቀይራችሁ። ሰይጣንን በማጥፋት አይደለም ቀና ያደርጋችሁ፣ የማትፈሩበትን ዓለም በመስጠት ነው ቀና ያደርጋችሁ። ሲያድናችሁ በዋና ነገር ነው እንጂ የሚያድናችሁ አሽሎ አይደለም የሚተዋችሁ። ድሮ የሚከፋሽ ነበር፣ አሁንም ይከፋኛል ካልሽ፣ ድሮ የሚጨንቀኝ ነበር፣ እዚህም መጣችሁ የሚጨንቃችሁ ከሆነ የሆነ ቦታ ነው እንጂ የቀየራችሁት ህይወት አልቀየራችሁም። ዛሬ በዋናው የእንደገና ህይወትን የእንደገና ቀና ማለት ነው። ሊያስፈራሯችሁ አይደለም። ከዚህ በላይ የፈለጉትን ቢሆኑ ምንም መሆን ወደማትችሉበት መንፈሳዊ ዓለም ላይ እግዚአብሔር ያመጣችኋል።
አሜን አሜን።
ጌታ ይባረክ። ድንገት ፈርቶ ወይም አኩርፎ ወይም አዝኖ ወደ ቤቱ ድንገት ገባ። ከዚያ ዘገባውን ወዲያው ወደ ድንኳን ውስጥ ያስገባውና ይህችን መጽሐፍ ከፍቶት ድንገት ቁጭ ያለ ይመስላል። ያጉረመረመ ይመስላል። ከከፋው ይመስላል። እስከ መቼ ነው የኔ ነገር እንዳው የሚል የሚመስል፣ በኋላ እግዚአብሔርም መጣ መጣ። እስቲ መጣ በሉ እስቲ። እዛ ድንኳን ውስጥ እግዚአብሔርም መጣ። ይሄኛው ትርጉም የእግዚአብሔር ቃል መጣለት ነው የሚለው። ልክ ነው አይደል? እጃችሁ ላይ ያለው ትርጉም የእግዚአብሔር ቃል መጣለት፣ በከፋው ሰዓት መጣ። ኤሊዔዘርን እያየ ሲጨነቅ መጣ። አሁን ለብዙዎቻችን ስብከት የሚመስለን ከመጣ በኋላ ይሰራልን እንጂ ሲመጣ አይደለም። መጣ በቂ ነው። በቃ መጣ ነው ካልኳችሁ። መጣ፣ እስቲ መጣ በሉ። እንደ ከፋው መጣ፣ ሐሳብ ሳይቀይር ኤሌዘርን እያየ እየፈራ መጨረሻ ይሄ ነው ወይ እያለ፣ ሚስቱ ደግሞ ወደዚህ ወደዛ ስትል ጎንበስ ብላ እያያት እሷንም እያያት እየፈራ በነበረበት ሰዓት ላይ እግዚአብሔርም ወደ አብርሃም ቤት መጣ። እግዚአብሔር ይሄ ሌሊት ላይ ይምጣላችሁ፣ ድንገት ያዋራችሁ። ያ የልጅነታችሁ ያ የጠዋታችሁ አምላክ እንደገና ያዋራችሁ። ቀጥታ ወደ አብርሃም መጣ። አብርሃምም እግዚአብሔር ራሱን በማስተዋወቅ ጀመረው። አብርሃም ሆይ አትፍራ፣ እስቲ አትፍራ በለው። እንዴ ማን እያደገ? Thank you፣ እያደገ ነው እሱ እኮ። ያ የሚፈራበት ምክንያት እያለ አትፍራ አለው። የሚያረጋጋችሁ የፈራችሁበትን በመግደል ሳይሆን ራሱን ለእናንተ በመስጠት ነው። በዚህ ያልዳነ ሰው ቀጥሎ በሚመጣው ነገር አሁንም ይፈራል ማለት ነው። እስቲ አትፍራ በሉት። አጠገባችሁ ሰው ካለ በጌታ ምክንያት አትፍሪ በያት። በጌታ አንዳንዶቻችሁ ማትነጋገሩ አላችሁ። ያው ኮሌጅ በጥሳችኋል። I think። እሺ፣ ዞር ዞር በሉና አትፍራ ተባባሉ። አትፍራ፣ ማ ስለመጣ በሉት። ማ ስለመጣ ንገሩት። ጌታ ስለመጣ፣ ጌታ አብሮሽ ስላለ ምን አትበይ፣ አትፍሪ። ጥያቄ ውስጥ ብትኖሪም አትፍሪ። የሚያስፈራራ ቢኖርም አትፍሪ። ኤሌዘር ትልቅ ቢሆንም አትፍሪ። ያኔ የነገርኩ አሁን የመጣሁልህ እኔ ካንተ ጋር ነኝና ምን አትበል፣ አትፍራ። Wow! አለመፍራትን ከድፍረት አትግዙ።
ሰምታችሁኛል? ይሄ የሰው መንፈስ ነው። ባላችሁ resource ደፋር አትሁኑ። በሱ ምክንያት ፍርሃቶቻችሁን ግደሉ። በጌታ ምክንያት ማለት ነው። እንደነገርኳችሁ እኔ ወደ ሐረር አካባቢ ነኝ እና እዛ ያለው አንድ መጋቢ በእኔ ቦታ ቸርቿን የሚመራት እንድሪያስ ያውቀዋል። የሆነ ችግር ተፈጥሮ ነበረ እዛ ጅጅጋ አካባቢ የምታውቁት ከሆነ እንግዲህ ያው ሚዲያ እዚህ ቅርብ ነው ለእናንተ። እና ተፈናቃዮች እኛ church አካባቢ ነበር የሰፈሩት፣ አማሬሳ የሚባል ቦታ ላይ ማለት ነው። እና ጭንቅ ነበር እና እዚህ መተህ እረፍ ትለዋለች እህቱ፣ አዲስ አበባ ማለት ነው። አዲስ አበባ ደግሞ በአጋጣሚ ያን ሰሞን ሰላም ነበር። አሁን ደግሞ አዲስ አበባ ያለ ሰው ነው ክፍለ ሀገር ሄዶ ሰው አሁን ግራ ገብቶታል። የት ነው የሚታረፈው? ግን ዱባይ ነው። አትፍራን ከየት ነው የምትገዙት?
አሜን።
ከኔ ጋር ናችሁ? Mee warri jirtan jirta አትፍራን ከየት ነው የምትገዙት? ንገሩኝ እስቲ። ከምቾት ሰላማዊ ቦታ ከመኖር ነው ወይስ ከራሱ ከኢየሱስ ነው? አትፍራ። እስቲ አልፈራም በሉ። እስቲ አልፈራ። እያደፋፈርኳችሁስ አይደለም። እኔ እያደፋፈርኳችሁ አይደለም። በፍጹም እኔ የዛ አስተማሪ አይደለሁም። እንዳትፈሩ እየሰበኳችሁ ነው። Maa hin sodaatin hin sodaatinaa በቃ dhumte dubbiin ካልፈራ ከዛ ይሄንን ያለው ለምንድን ነው? እስቲ ንገሩኝ። ምንም እኮ አባጭሩ ማለት ነው። ለምንድን ነው እንደዚህ ያለው? አትፍራ ያለው። ለምሳሌ ማዕበል ላይ ሲጨነቁ መጥቶ አይዟችሁ አትፍሩ፣ እኔ ከእናንተ አይዟችሁ እኔ ነኝ ያህዌ ነኝ አይደል ያለው? አይዟችሁ አትፍሩ ሲል የፈሩት ምን ስለነበር ነው? ማዕበል ስለነበር። አትፍራ ሲለው የፈራበት ነገር ነበረው። ከዛ ወዲያው አብርሃም ቆይ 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 ማውራ ነገር አለኝ ብሎ እጁን አወጣ። እግዚአብሔርም ቀጥል ሲለው የእግዚአብሔርን ንግግር በኋላ እመጣበታለሁ። አብርሃምም እንዲህ ያለ ይላል። በጣም ይገርማል። አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? ምን እንዳልል ምን እንዳልል እንዳልፈራ ምን ትሰጠኛለህ? ምን ትሰጠኛለህ? My God ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ። ይሄን ካለ በኋላ የቤቴን መጋቢ የደማስቆ ሰው የኤሌዘር ነው። ያው እንደምታየው እሱ አለ፣ ምንም አልሰጠኝም። እዚህ ላይ ደግሞ ሰውየው አለ፣ እያስፈራራኝ ነው። እነሆ በቤቴ የተወለደ ሰው ይወርሰኛል፣ ይህ ሰውዬ ይወርሰኛል። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም። እስቲ ይህ አይወርሰኝም በሉ። ይህ ድገሙና፣ የፈራሁት አይወርሰኝም በሉ። እስቲ የፈራሁት አይወርሰኝም። እሺ እንዳልፈራ ልጅ ስጠኝ። ምን እንዳልፈራብህ እንድበረታታልህ ቀና ቀና እንድልልህ እንደው አንዳች ነገር እጄ ላይ አስገባ ሲለው፣ wow ቃል እኮ ወግቻለሁ። ድቡልቡል መንፈስ ወጋው። Church ውስጥ የሚሰራ አንድ ድቡልቡል መንፈስ አለ church ውስጥ ወጋው። አልፈራም ነገ ምን ሆን ብዬ እኖራለው በእርሱ ተደላድዬ። ኧረ ምን ችግር አለ ጌታ እግዚአብሔር አለ። ኧረ ምን ችግር አለ። Wow! አሁን የመልእክቴ ርዕስ እቺ ናት። በቃ እዚች ጋር የሰባኪ ነገር ሆኖብኝ ነው እስካሁን የዞርኳችሁ። ቶሎ ቶሎ አሜን አሜን ብትሉ ኖሮ እስካሁን አልቆየም ነበር። እግዚአብሔርም አለው። አዲሱ መደበኛ ትርጉም የያዘ ሰው አለ እዚህ? እግዚአብሔርም አለው አይዞ አትፍራ ካለ በኋላ ዋጋህም ይሄኛው ትልቅ ነው። የሌላ ትርጉሞች እንግሊዘኛውን የምታነቡ ዋጋህም እኔው ነኝ።
አሜን።
አንተ የሚከፈልህ ይስሐቅን አይደለም፣ ያንተ ደሞዝ እኔ ነኝ። ዋጋህም ልክ ነው። ጎሽ ትርጉሙን ስለያሽልኝ ነው። Thank you። ቁጥር 1 ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ለአብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ለአንተ ምን ነኝ? ጋሻ ነኝ ካለስ በኋላ ታላቅ ዋጋህም እኔው ነኝ። ይኸው በመድኃኒዓለም አንብቡልኝ ይህን ቃል። ታላቅ ዋጋ ይስሐቅን ሰጥቼ ሳይሆን የማረጋጋ ዋጋህ እኔ ነኝ።
አሜን። አሜን።
Oh my God! ይህንን ቃል እንድንሰማ ቢያንስ በመስማት እንድንመጥነው መድኃኒዓለም ይርዳን። ይሄን እውቀት አብርሃም ለመስማት ዝግጁ አይደለም። ጸሎቱም ጾሙም የፈራው ነገር ከላዩ ላይ እንዲነሳ የሚታገለው ይሄ ዘር የሚያስጨንቀውን ዘወር አድርጎ የሆነ ልጅ በመውለድ ነው እንጂ የሚመስለው አብርሃም ዋጋው እግዚአብሔር እንደሆነ እያሰበ አይደለም እንደዚያ ያለው። እግዚአብሔርም እንዲህ አለው፣ ከዳንክ አይቀር በይስሐቅ ሳይሆን በእኔ ዳን።
አሜን። አሜን።
አረ ወንዶች አሜን በሉ። ከዳንክ አይቀር በምሰጥህ አንዳች ነገር ሳይሆን በእኔ ቀና በል። ዋጋህ እኮ እኔ ነኝ። ሽልማትህ እኮ እኔ ነኝ። ይሄ የምሰጥህ የምትሰዋው ነው። ይሄ የምሰጥህ የሚታረድ ነው። ይሄ የምሰጥህን ኑሮህን ዘላለምህን እዚህ ሰውዬ ላይ ብታደርገው ይሄን ሰው አንድ ቀን የምታርደው ነው። ያንተ ዋጋ ግን የሰጠውህ ሳይሆን እኔው ራሴ ነኝ። ሪያ ሪቮ ጎዶን ያናሴ ፕሬሞ እምሸልምህ ራሴን ነው። ልክህ እኔ ነኝ፣ እምመጥንህ እኔ ነኝ እንጂ የምሰጥህ አይደለም ልክህ። ማለት በእግዚአብሔር የክርስቶስ እኮ ወራሽ የተዘጋጀልህ ርስት ራሱ እንጂ ገነት የሚባል ፍራፍሬ የሞላበት ሰፈር አይደለም። በጣም ብዙ ሰዎች ቃል ያውቃሉ እንጂ የእግዚአብሔር ድሃ ናቸው። ይህ ራሱ ያለባቸው ሰዎች እና ምናምን የሰበሰቡ ሰዎች church ውስጥ በጣም ነው የሚለያዩት። አንዳንዱ ሰው እጁ ላይ ያለው ነገር ከወሰዳችሁበት እስከ መጨረሻ ይጣላችኋል። ኑሮውን የመሰረተው የተሰጠው ነገር ላይ ስለሆነ የተሰጠውን ነገር ከነካችሁበት ወዮ። 20 ዓመት 10 ዓመት church ተቀምጦ ያለው ነገር ሲነካበት ሰው ገሎ ራሱን የሚያጠፋ ሰው አለ። ያቆ ድቡልቡል መንፈስ ነው church ውስጥ ያለ። በክርስቶስ ሕይወቱን ያልተረጋጋ ሰው፣ በተሰጠው ኑሮን የመሰረተ ሰው የተሰጠው ነገር እኮ አንድ ቀን ይቀልጣል። ራሱ ሰጪው ላይ የቆመ ሰው ግን እንደዚህ አለው አብርሃም፣ እኔ ነኝ ሽልማትህ፣ ካሳህ እኔው ራሴ ነኝ፣ ዋጋህም እኔው ነኝ። በይስሐቅ መሳቅ አትፈልግ፣ እኔ ነኝ የማስቅህ። እውነተኛ ሳቅህ በይስሐቅ ሳይሆን በእኔ ነው ሳቅህ። ምንም ሰጥታችሁኝ ልታስቁኝ አትችሉም። አሁን እኔ ቀና ብዬ የቀረው ሰው ነኝ። ከማንም አንድ አስፈላጊ አይደለሁም። ስለ እኔ ማወቅ ከፈለጋችሁ ትችላላችሁ፣ ዞር ዞር ብላችሁ ስለ እኔ ማለት እኔ የማንም ባሪያ አይደለሁም። ቀና ብያለሁ በኢየሱስ። የሆነ ነገር ለማግኘት አልኖርም። ጌታዋን እንዳየች ውሻ ሀብታም ፊት እንደዚህ እንደዚህ አልልም። እኔ ቀና ብያለሁ። አጠፋሁ እንዴ? አዲስ አበባ እንዴት እንደምኖር ያውቃል። አንድ እኔ ምን ከሰው 5 ብር ለምኜ አላውቅም። እኔ ወጋውኝ መፍዙዝ ወግቻለሁ። ሸቃባ መንፈስ ኢየሱስን አውቀና ለማለት የኔ resource፣ የኔ ሀብት፣ የኔ መጽናኛ።
አሜን።
ይስሐቅን ሰጥቼ ሳይሆን የማረጋጋ እኔን ልስጥህ።
ምን ይሻላቸዋል? Choose the best። አብርሃም ሲጀመር የሆነ ሰውዬ እንጂ የፈለገው ይስሐቅን አይደለም። ይስሐቅ ሲጀመር የእግዚአብሔር ፕሮግራም ነው። ዮሐንስ ልጅ እንደ መውለድ አባትየው ሲጸልይ ከረመ እንጂ ዮሐንስን መንገድ አስተካካዩን ጸልዮአል እንዴ? ሲጀመር ያወራብህ እሱ ነው። እሱ አውርቶብህ እንደገና እሱን ታስቸግራለህ እንዴ? ሲጀመር እሱ ራሱ ነው ያወራብህ እንጂ መልካችን የማይለይ ሰዎች አልነበርንም እንዴ? አሁን እኮ እንደዚህ እንኳን የሆነው እኮ መድኃኒዓለም ታሪካችንን ስለተቀላቀለ ነው እንጂ ሰው አንመስልም ነበር እኮ። ልክ አይደለሁም እንዴ? ማንም በለስ ወደፊት እየሄድን ወደ ኋላ የምንመጣ ነበር እንዴ የምንመስለው? እና መጀናተል አትችሉም። እዚህ እንደዚህ ማለት አትችሉም። ይኖ ወጋው ይኖ። እስቲ አሜን በሉ። ቁንን ካልክ በኢየሱስ ነው። ቀና ካልክም አብ ልጁን ሰጥቶ ነው እንጂ ቀና ያደረገ፣ ይስሐቅን ሰጥቶ አይደለም ቀና ያደረገ፣ ራሱ ነው የአንተ ዋጋ። ለዚህ ነው ሰዋው ሲለው እንዴ አንድ ሰተኸኝ ሳይል እንደ ዋዛ ይዞት ሄደው ቢሞት እንኳን ሊያስነሳው እንደሚችል አስቧል። ከሙታን መካከል ሊያስነሳው እንደሚችል አውቋል። አብርሃም አሁን በይስሐቅ ሳይሆን የሚተዳደረው በራሱ በእግዚአብሔር እንደሆነ አውቋል። Oh my God! እንደዚህ ለሚያምን ሰው ብዙ ነገር ይጨመርለታል። እንደዚህ ለሚኖር ሰው ገና በእጁ ብዙ ነገር ይቀበላል። ይሁንልኝ የሚጮሆ አሜን። Aikrikatugia dodiana sempre vo. Adogi krigata diana sempre vo. የኛ church ሜክሲኮ ነው። የምታውቁት ካላችሁ ወይም ዩቲዩብ ላይ ምናምን ጎግል ማድረግ ትችላላችሁ። ቀንም ሳወራ ነበር በአጋጣሚ። የተከራየንበት head office ኣችን ያለበት ግቢው ራሱን አጥፍቶ ነው የሞተው። ሰው መከራ የሚያየው ለዶላር ነው። ሰውየው የታሰረ 10 10 ሺህ ዶላር ከቦት ሬሳው ሲነሳ ማለት ነው። በታሰረ 10 10 ሺህ ዶላር መሃል በራሱ ሽጉጥ ነው እንዲህ እያለ ሞተ። ሚስቴም ጥላኝ ሄደች፣ አርሰናልም ተሸነፈ ብሎ ሰው በዶላሮቹ መሃል ማለት ነው። ይኸውልህ ስትሰበስብ የምታርፍ ከመሰለህ የቤት ስራ እንጂ የምትጨምረው እረፍት እዛ ውስጥ በተፈጥሯቸው እዛ ውስጥ እረፍት የለም። በጸጋ ስጦታዎችም ውስጥ እረፍት የለም። ስጦታ function ሲያደርግ በቃ አካሉን ያንጻል እንጂ ስጦታ ከረባት ማስተካከያ አይደለም። አደበዱ እነዚህማ ካረጋጉን ኢየሱስ ምን ያደርጋል? ኢየሱስ አማራጭ አይደለም። መርጠን የተቀበልነው እንጂ አማራጭ አይደለም። እሱ የመጨረሻ ነው። የአብ የመጨረሻ፣ ከክርስቶስ በላይ ምንም ነገር ሊሰጣችሁ አይችልም። ከክርስቶስ በኋላ የመጡ ምንም ነገሩ ቢኖሩ የሚያንሱ እንጂ አይተልቁ። እነሱ ላይ ዓለማችሁን እንዳትሰሩ፣ የሚታረዱ ስለሆኑ ዋናው ላይ ዋና እኔ ነኝ። እሺ፣ ጌታ ይባረክ። አሁን ትረጋጋላችሁ ወይስ አትረጋጉ? ስለ ሀገር ቤት ወሬ በመስማት አትሰቃዩ። ፍጥረት ሁሉ መኖር ያልቻለውን ይህንን እረፍት ኑሩ። መንግስተ ሰማይ ስትገቡ አይደለም የምታርፉት። ያንን ዓለም የጀመርነው እዚህ ነው፣ በክርስቶስ በኩል። ይገርማችኋል። አብርሃም ዋጋውን ያወቀ ጊዜ ጠባዩን ቀየረ። አሁን እኮ ተሰብከን የሚመልሰን መንፈስ አለ። አሮጌ መንፈስ ወግቼዋለሁ። አሮጌ መንፈስ ከዚህ ስብከት በኋላ ሄደሽ እኔ እኮ ብቸኛ ነኝ፣ ወጋው ብቸኛ ነኝ ማለት ዳን አትሉም እንዴ? ዳን በሉ እንጂ። ለተፈጠራችሁበት ለዛ ዓለም ድነህ ቅር እንጂ ሁል ጊዜ ሰበብ የሚይዘው ምክንያት ከ church የሚያስቀራችሁ እንትና እኮ አስኮረፈችኝ፣ ምን ልትል ፈልጋ ነው? ወጋው ምን ልትል ፈልጋ ነው? አትድኑም እንዴ? ዳን በሉ እንጂ በኢየሱስ። እንዴ እንደ ሶማሌ ድንኳን ተረዳርታችሁ ነው እንዴ የምትቆሙት? የሶማሌ ድንኳን ነው። 20 ቋሚ አለው በአማካይ። ይሄ የሶማሌ ድንኳን ትንሿን ታውቋታላችሁ? አወቃችሁት? በትንሹ ስንት ቋሚ አለው? በአማካይ 20 አካባቢ። እኔ ያው የሐረር ልጅ ስለሆንኩ በደንብ ስለማውቅ በዚህ ላይ በ20 ቋሚ ነው የተሰራው። በዚህ ላይ ድንኳን ነው። ቀጥ ብለህ አትገባም። በ20 ድንኳን ቆሞ በ20 ቋሚ የተሰራ ቤት እዚህ ጋር ቤት እዚህ እንኳን ብዙ እንትን የለውም። ስትገቡ ጎንበስ ብላችሁ ነው፣ ስትወጡ በዚህ በኩል ወንድሞች ሲደውሉልሽ ስትጽናኝ፣ በዚህ በኩል እንትን ስላላችሁ ተቀሳስታችሁ ነው እንዴ የምትኖሩት? ወግቼዋለሁ። ይሄን ድንኳናችሁን ዛሬ ነቀልኩት በኢየሱስ። እማያቆም 20 ቋሚ ምን ያደርጋል? እኔ እናንተም በሆን ግን በቃ ተነስቼ ረብሽ ነበር ወይ ወጣ ነበር ወይ ኮራ አልነበረ። አይገርማችሁ? እናንተ እንድትስቁ አረቄ መጠጣት የለባችሁ። እናንተ ቀና እንድትሉ ከመስሪያ ቤት እድገት መምጣት የለበትም። እናንተ አሁን ምን ነው የምሰብከውን እንድትሆኑ አንዳች ማግኘት አይጠበቅባችሁ። ምንም ባይኖር ዋጋ ራሱ ስለሆነ ያለ ምንም ነገር እንዲሁ ፈገግ ያለ ይሆን ይበቃችኋል። ይህንን ቃል ህመም ሲሰማችሁ 10 ሲሲ ጠዋት 5 ማታ 5 ሲሲ እያደረጋችሁ ውሰዱ። ይገርማችኋል። አብርሃምም የህይወቱ ነገር የተቀየረው ከእግዚአብሔር ከዚህ ጠንካራ ንግግር በኋላ እኔ ለአንተ ምን ነኝ? ጋሻ ነኝ። ምን አትበል፣ አትፍራ። ምን ነኝ? ጋሻ ነኝ። ዋጋህም ወይም እኔው አለች አይደለም፣ addressed ነው ቃሉ። እኔው ነኝ፣ ልክህም እኔ ነኝ። በዚህ ቃል ቀና በል። ይስሐቅ ቢመጣም ባይመጣም ቀና በል። ከዛ ና ብሎ ከድንኳን ውስጥ እጁን ይዞ አወጣው ይላል። በጌታ በኢየሱስ ስም ከድንኳናችሁ ዛሬ የሚያወጣ እጅ ይመጣል። ከቆያችሁባቸው ሐዘንን ትካዜን ከጠሩባችሁ ድንኳኖች፣ አስተሳሰቦች፣ አመለካከቶች የጌታ እጅ እጆቻችሁ ላይ ይገባል። ይዟችሁ ወደ ውጭ ያወጣችኋል። ኮከብ ሊያስቆጥረው እንዳወጣው ያስወጣችኋል ካላችሁበት። ምክንያቱም ከዋክብቱን ለመቁጠር ድንኳን ውስጥ ሆኖ አይችልም። እንዴት አይታይም። ይዞት ምን አደረገው? በኢየሱስ ስም ዛሬ እጃችሁ እጁ ላይ ገብቷል። ይዟችሁ ይወጣል። ይዟችሁ ይወጣል። ወደሚፈልገው ይዟችሁ ይወጣል። ሰዓት ስለሌለ ነው እንጂ ብቀጥል ደስ ይለኛል። ለማንኛውም ይዞት ከወጣ በኋላ ቁጥር ያለው ያን ሰዓት ነው እንጂ እንዴት እችለዋለሁ? ይዞት እንደገና ውሃ ዳር ወስዶ አሸው። አንድ ነህ እንዴ ያልከኝ አንተ አለው። ዘርህን እንደማይቆጠር እንደዚህ ከዋክብትና ዘርህን ይኸው እኛ ሁሉ የማን ልጆች ነን? አሁን የአብርሃም ልጆች ነን እኮ ማለት በዛ ትንቢት በኩል ጨብጡት። የተባለው ሁሉ ይሆናል በሉት። ያወራብሽ ሁሉ ይሆናል። የፈራኸው ግን አይሆንም። የነገረ ይሆናል። የሰማኸው ይሆናል። ሰይጣን ያለው ግን አይሆንም። እግዚአብሔር ያለው ግን ይሆናል። ሰው ያወራብህ አይሆንም። የፈራችሁት አይሆንም። ጌታ ያለው ግን ይሆናል። ኢክሪጋዳጋ ሰፕሪቫና ጁኒ አዱኒ ዛሬ ህልማችሁን እነካካለሁ። የተወራባችሁን ቃል እነካካዋለሁ። ጽንሳችሁን እነካዋለሁ። እንደገና ወደ መወለድ ይመጣል፣ ወደ መታየት ይመጣል። እግዚአብሔር የተባለውን በላያችሁ ላይ ኢየሱስ ያድናል። ሃሌሉያ አሜን ነው። እስቲ አሜን፣ እስቲ አሜን። ምን ማለት ነው? የፈራችሁት እያለ ይስሐቅ ይጸንሳል። ከኔ ጋር ናቸው። እንዳውም የፈራችሁት አገልጋያችሁ ይሆናል።
ከተባለላችሁ ጋር ተልኮ አገናኝ ይሆናል። የፈራችኋቸው ያገናኟቸዋል። እግዚአብሔር መልሶ ይጠቀምባቸዋል። ለፈቃዱ ይለያቸዋል። ለተወራባችሁ በሕይወት ያኖራቸዋል። ዛሬም እንደዚህ ይሆናል። እባካችሁ እስቲ ሁሌ እንደማደርገው እስቲ መሬቱን ነካ ነካ አድርጉትና አሁን ያለሁበት በሉ እስቲ የተነገረኝ መጨረሻ አይደለም በሉ። ገና በሉ እስቲ ሌላ አለ በሉ እስቲ ሌላ አለ፣ ገና ሌላ አለ፣ ሌላ አለ ገና አድራሻን የሚቀይር፣ ውሎን የሚቀይር፣ አዳር የሚቀይር፣ አወጣጥን የሚቀይር፣ አገባብን የሚቀይር። ጩሁ፣ ሰይጣን እየሰማችሁ ሌላ አለ፣ ሌላ አለ በሉ እስቲ ሌላ አለ በሏ። ሌላ ሌላ ሌላ። ኦሆ።
ሃሌሉያ።
እስቲ አሜን። ዞር ዞር በሉና ሁለት ለሁለት ለሶስት ሰው የፈራኸው አይወርስህም ነገር ገና ሌላ እኮ አለ ንገሪያት። ገና የሚፈታ ህልም አለ። መጨረሻ ይህ አይደለም በያት። መጨረሻ ይህ አይደለም። መጨረሻ ሀብታም መሆን አይደለም ንገሩ። መጨረሻሽ ድሃ መሆን አይደለም። መጨረሻ አንዳች ማግኘት አይደለም። መጨረሻ ራሱ ዋጋሽ ራሱ ነው። ራሱ ኢየሱስ ያድናል። ኢየሱስ ያድናል። የተወራባችሁ ያ ከእድሜያችሁ አንጻር የሚሰራ ሳይሆን ከሚሰጣችሁ ጊዜያችሁ አንጻር እግዚአብሔር እናንተን በእድሜ ሳይሆን በጊዜ ነው የሚያስተዳድራችሁ። ምንም እድሜዋ ቢያልፍ እንኳን ተስፋን የሰጠ ምን ያለ ነው? ምንም እድሜዋ ቢያልፍ እንኳን ሳራም ለመጸነስ በእምነት ኃይልን አገኘች። ግን ምኑ አልፏል? ግን ጊዜዋም ገና ነው። ዞር በሉ። አንተ ከእድሜ አንጻር ሳይሆን ከጊዜ አንጻር ነው። እግዚአብሔር በጊዜ ያስተዳድርሻል። ንገሪያት፣ ያለፈህ ነገር የለም በሉት። ከፊትህ ነው ያለው። እድሜ ቢያልፍም ይስሐቅ ገና ነው። ጊዜው ቢያልፍም የተባለው ነገር ገና ነው። መሆኑ አይቀርም። የሚያምን ሰው አለ። መፈጸሙ አይቀርም። ስጋ መልበሱ አይቀርም። Oh my God! ማልቶ አፈማ ምን ቀረ? ኢየሱስ ያድናል። ኢየሱስ ያድናል። አሜን። እግዚአብሔር ተባረከ ይሁን። እግዚአብሔር አይገርማችሁም? ይስሐቅን ሰጥቶት ሳይሆን ይሄን ነግሮት ለዚህ ነው ከአምስት ምዕራፍ በኋላ ስላሴዎቹ በደጁ ሲያልፉ አያቸውና ጥያቄው አይደለም ትዝ ያለው፣ እቤቴ እቤቴ ይቆዩ።
አሜን።
ወይኔ ወይኔ፣ አዲስ አበባ ቢሆን ጥሩ ነበር አይመስልም? እንደው ትንሽ ትንሽ ወደዚህ ወደዛ እንትን ረበሽኩ እንዴ? አላጠፋሁም አይደል? እስካሁን እንዴ? ስብከቱ ጥሩ ነው አካሄዱ፣ የስብከቱ ቅርጽ ጥሩ ነው፣ shape ነው። እኔ እንደዚህ ብቻ አይደለሁም፣ ግን ይበቃችሁ። እቤቱ ሲያልፉ በደጁ እንዴ ቃል የገቡልኝ አይደለም ያለው፣ ውይ ሰማይ እንዴት በደጄ ዝም ብሎ ያልፋል ብሎ ሽማግሌው ቀሚሱን ሰብስቦ ሮጦ ሄደ። በእኛ እውቀት ይሄ ሰውዬ ጥያቄው ሊነሳበት ነው አይመስላችሁ? እባካችሁ ወደ ቤቴ ግቡ፣ እቤቴ ብሉ ብሎ ለመናቸው ይልና እነሱም እሺ አሉት ይላል። ይዟቸው ወደ ቤቱ ገባ ይልና ከአሁን አሁን ጥያቄ የሚያነሳ ነው የሚመስለው። እግራቸውን አጠበው ይላል። ከዛ አይ ይሄን ሲጨርስ ጥያቄ ሳያነሳ አይቀርም ሲባል እባካችሁ ቂጣ ብሉ አላቸው ይላል። ቂጣ ማለት እቤቱ እንዲቆዩ ነው የፈለገው እሱ። ማለት ቂጣ ታውቃላችሁ፣ እስኪቦካ እስኪቦካ ሰዓት ይወስዳል። ቀትር በሆነ ጊዜ ገብተው መሸባቸው ይላል እዛ። በጌታ በኢየሱስም ኢየሱስን በቤታችሁ አቆዩ፣ ሰማይን ቤታችሁ አክርሙ። ከዛ ቂጣ በልተው ሊጨርሱ ሲሉ እባካችሁ ካላስቸገርኳችሁ ጥጃ ጥጃም አለ ቤት። እነሱ ደግሞ እሺ አይሉም። እሺ ብለው ስንት ሰራተኛ እያለው ተንበርክኮ እግራቸውን አጠበ ራሱ። አሁን መፍዙዝ ያለበት ጴንጤ ራሱ እንኳን ጎንበስ ብሎ የሰው እግር አያጥብም እኮ፣ ድቡልቡል መንፈስ አጠባቸው። ከዛ እንደገና ጥጃ ሄዶ ቀንበር የጠገበ በሬ ለሰው አትረዱ። በጣም መንፈሳዊ ነገር ነው ያወራሁት። ምን ያህል እንደምትሰሙኝ መድኃኒዓለም ነው የሚያውቀው። ስትሰጡ ለሰው ቀንበር የጠገበ አትስጡ። ማለት ሲበላ ቀለል ብሎ ደስ የሚል ነገር ስጡ ለሰው። ለብሳችሁ መቀደድ የጀመረ ልብስ ለሰው አትስጡ። ይሄን ያው ጥጃ በላች ይላል። ከዛ አሁንም አነሳም ጥያቄውን። እንዴ አብርሃም ተቀይሯል። ሰንዱራ ፌቨር ተነስተው አልጠይቃቸውም። ድንገት ዞር ብለው አንዳቸው ሚስቴ የት አለች? እዛ ነው ያለችው ከድንኳን ጀርባ። የዛሬ ዓመት ተመልሰን እንመጣለን አሉት። እሷ ከድንኳን ጀርባ ሆና ትርጉሙ ላይ ሰውነቴን ቢያዩ ኖሮ እንደዚህ አያወሩም ነበር። ቁመና ታይቶ ነው እንደሚተነበይብህ አንተ። ወጋው ይህንን ሹን መንፈስ ወግቻለሁ። ቁመና ታይቶ አይደለም የሚወራብህ እኮ። ትንቢት ሁል ጊዜ የተናጋሪውን ችሎታ እንጂ የእናንተን ችሎታ አያሳይም። Oh my God፣ ኢየሱስ ያድናል። እንደ የዛሬ ዓመት ተመልሰን እንመጣለን፣ ወንድ ልጅ ትወልዳለህ። ጠይቀውት አረጉለት። ምንድን ያረጋጋው? በመድኃኒዓለም ነገሩኝ። ዋጋው ነዋ ብለዋል። ዋጋው ማን ነው? ዞር ዞር በሉና በዚህ ቃል ተጽናና በሉት። ያንተ ዋጋ በሉት የተሳካ አገልግሎት አይደለም በሉት። የቅባት አገልግሎት አይደለም። የአንቺ ዋጋ ደሞዝ አይደለም። ያንተ ዋጋ ምግብና መጠጥ ልብስ አይደለም። ንገራት አንቺ፣ ያንተ ዋጋ እኮ የሰራህበት ሌላ ዋጋ አይደለም። ያንተ ዋጋ ራሱ የናዝሬቱ ኢየሱስ ነው። የአብ ልጅ ያ መሲህ ያ ክርስቶስ የኔ ዋጋ እሱ ነው የሚጮኸው። አሜን። ጌታ ይባረክ። አዎ፣ በቃ በቃ ይበቃል። አይበቃም? በቃ